Glory of God TV.
ሰላም፣ ኢየሱስ ክርስቶስ ትላንትናም ዛሬም እስከ ዘላለም ያው ነው። የተወደዳችሁ ቅዱሳን እንዴት ናችሁ? አንድ ላይ ዛሬ በልቤ ያለውን ቃል አካፍላችኋለሁ። ከዛ እንጸልያለን። ክብር ለኢየሱስ ይሁን። ጌታ ታምራትን ያደርጋል። በየትኛውም አይነት ሁኔታ ውስጥ ሆናችሁ የምትመለከቱኝ እግዚአብሔር ይደርስላችኋል። ከአንድ ስፍራ የእግዚአብሔርን ቃል አነባለሁ። አንደኛ ሳሙኤል ምዕራፍ 1 ቁጥር 20 ላይ ሲናገር እንደዚህ ይላል። የመጸነሷም ወራት ካለፈ በኋላ ሐና ወንድ ልጅን ወለደች። እርሷም ከእግዚአብሔር ለምኜዋለሁ ስትል ስሙን ሳሙኤል ብላ ጠራች ይላል። ክብር ለኢየሱስ ይሁን። ሳሙኤል ማለት ከእግዚአብሔር ለምኜ የተቀበልኩት። ዛሬ አሁን በምጸልይበት ቦታ ላይ ወደ ውስጤ የመጣው ቃል ይሄ ነው። ፍሬ ለሌላችሁ ጸልያለሁ፣ ፍሬ ለሌላችሁ ቃልን አወጣለሁ። እግዚአብሔር አምላክ የጠየቃችሁትን ጥያቄ የለመናችሁትን ልመና ይሰጣችኋል። ኢየሱስ ጌታ ነው። መጽሐፍ ሲናገር እንደዚህ ይላል፣ በምድርም መካን ወይንም የምትጨነግፍ አትሆንም ተብሎ ተጽፏል። በህይወታችሁ ፍሬ ያጣችሁ፣ በህይወታችሁ ልጅ ያጣችሁ፣ ቢዝነሳችሁ ፍሬ ያጣባችሁ ሰዎች፣ የተለያየ አይነት ሁኔታ እንቆቅልሽ ውስጥ ያላችሁ ሰዎች ዛሬ በጌታ በኢየሱስ ስም ቃል እናገርባችኋለሁ፣ ፍሬ ማፍራት ይሆናል። መጽሐፍ ሲናገር እንደዚህ ይላል፣ በሚመጣው ዘመን ያዕቆብ ስር ይሰዳል፣ እስራኤልም ያብባል፣ በምድርም ላይ ፍሬያቸው ይሞላል ይላል። ፍሬ ያጣችሁ፣ አንድ ልጅ ወልዳችሁ ሌላ ልጅ መድገም ያቃታችሁ፣ ማህፀናችሁ የተዘጋ፣ በተለያየ አይነት ሁኔታ በተለያየ አይነት እስራት ህይወታችሁ ላይ ስኬት ያጣችሁ ሰዎች ዛሬ በጌታ በኢየሱስ ስም ሞትን ድል በነሳው ስም በዚህ ስም እናገራለሁ፣ ባላችሁበት ቦታ ፍሬ ማፍራት ይሁንላችሁ። ባላችሁበት ስፍራ ላይ በጌታ በኢየሱስ ስም ተነብያለሁ፣ ፍሬ ማፍራት ይሁን። የተዘጋ ማህፀን በጌታ በኢየሱስ ስም ይከፈት። አምናለሁ። በተለያየ አይነት ሃይማኖት ውስጥ ብትሆኑ እንኳን የናዝሬቱ የኢየሱስ ስም የማይፈታው ነገር የለም። ስለዚህ ዛሬ በኢየሱስ ስም በጸሎት መንፈስ ሆኜ የምናገርባችሁ ይሄ ነው። ፍሬ ባጣችሁበት ነገር ላይ ኢየሱስ ፍሬን ያደርጋል። ቢዝነሳችሁ fail አድርጎ ሊሆን ይችላል። ህይወታችሁ በጣም ተመሰቃቅሎ ሊሆን ይችላል። ፍሬ እንዲኖረው የሚያደርገው ኢየሱስ ዛሬ በህይወታችሁ ላይ ያልፋል። እንዳነበብኩላችሁ ሐና ለዘመናት በነቀፌታ ውስጥ ነው የነበረችው። ነገር ግን የእግዚአብሔር እጅ ባለችበት ቦታ ላይ ሲገለጥላት ከነበረበት እስራት ተፈታች። ከእግዚአብሔር ለምኜዋለሁ ተቀበልኩት ስትለው ሳሙኤል ብላ ጠራችሁ ስሙን። እጆቻችሁን ወደ screen ዘርጉ፣ ልጸልይላችሁ። መውለድ ማትችሉ ሰዎች በተለይ ምንም 10 ዓመት ያልወለዳችሁ፣ 20 ዓመት ያልወለዳችሁ በዚህ ሰዓት በእምነት ከኔ ጋር ጸልዩ። እግዚአብሔር መንታ ልጆች ይሰጣችኋል። እግዚአብሔር የልባችሁን መሻት ይሰጣችኋል። በምድር የምትጨነግፍ ወይም መካን አትሆኑም ተብሎ ተጽፏል። ይህ መርገም ነው፣ ከእናንተ ላይ ይሰበራል። ቢዝነሳችሁ ፍሬያማ ያልሆነ ሰዎች አሁን በኢየሱስ ስም እናገራለሁ። ስራችሁ በተለያየ አይነት የታሰረ ሰዎች ኢየሱስ ይፈታችኋል። ወደ እጆቻችሁን ወደ screen ኑ ዘርጉ፣ አንድ ላይ እንጸልያለን። ዣባካራ ቦሆቮስ አባቴ እግዚአብሔር ሆይ በጌታ በኢየሱስ ስም ጸልያለሁ። አምነው አሁን እጆቻቸውን ወደዚህ screen ዘርግተው ለሚጸልዩ በጌታ በኢየሱስ ስም እጅህ እንዲዘረጋ፣ ባሉበት ቦታ ነቀፌታቸውን እንድታስወግድ፣ ባሉበት ስፍራ ላይ መርገም ከነሱ ላይ ተነቅሎ እንዲሄድ፣ ባሉበት ስፍራ ላይ ቀንበር ከነሱ ላይ እንዲሰበር በጌታ በኢየሱስ ስም ጸልያለሁ። አባቴ ሆይ ማህፀናቸው የተዘጋ ሰዎች ይከፈት፣ በራቸው የተዘጋ ሰዎች ይከፈት። በተለያየ አይነት ሁኔታ ያንተን ቃል እየጠበቁ ያሉ ሰዎች በጌታ በኢየሱስ ስም ቃል በሕይወታቸው ላይ ታምራትን ያድርግ። ሐና ለዘመናት እየጠበቀችህ እንደነበር ነገር ግን ባላሰበችበት ስፍራ ላይ ወደ እሷ እንደመጣ በኢየሱስ ስም ይህን ቪዲዮ ለሚመለከቱኝ ሰዎች ዛሬ ጸልያለሁ፣ ጉብኝት ይሆንላቸው። እውነቴን ነው፣ አምናለሁ። በሕይወታችሁ ላይ መካን የሆናችሁ ሰዎች፣ በተለያየ አይነት ነገር ማህፀናችሁ የተዘጋ፣ ቢዝነሳችሁ የተዘጋባችሁ ሰዎች ዛሬ በኢየሱስ ስም ነገራችሁ ተከፈተ። እናገራለሁ፣ በጌታ በኢየሱስ ስም ተከፈተ። አመንኩኝ ተናገርኩኝ ተብሎ እንደተጻፈ በዚህ ቃል በሕይወታችሁ ላይ ምስክርነት ይሆናል። ወደ ቤተ ክርስቲያናችን በመምጣት ይመሰክራሉ። እመኑና ይቀበሉ። በኢየሱስ ስም እግዚአብሔር ታላቅን ነገር በሕይወታችሁ ላይ አድርጓል። በጌታ በኢየሱስ ስም እግዚአብሔር በሕይወታችሁ ላይ ታላቅን ነገር አድርጓል። እግዚአብሔር ሆይ ስለሰማኸኝ አመሰግንሃለሁ። በሚመጣው ዓመት ብዙዎች ጌታ ሆይ ፍሬ ያጡ ሰዎች ፍሬ ስለሚያገኙ፣ ልጆችን ስለሚያቅፉ አሁን በእምነት ከኔ ጋር እግዚአብሔርን ማመስገን ጀምሩ።
ባላችሁበት ስፍራ ላይ እግዚአብሔር እንደሚሰጣችሁ እመኑና ተቀበሉ። ጌታ ኢየሱስ አድርጓል። ክብር ለኢየሱስ ይሁን። በኢየሱስ ስም ብዬ ጸልያለሁ። በቤተ ክርስቲያናችን ብዙ መውለድ የማይችሉ ሰዎች እግዚአብሔር ቃል ተናግሯቸው የወለዱ ሰዎች አሉ። እኔም ደግሞ አሁን ጌታ በልቤ ላይ ይሄን መልእክት ስላስቀመጠ ለእናንተ ተናግሬያለሁ። ባላችሁበት ቦታ ይሄ ይሆንላችኋል። ቀጣይ የምትመሰክሩት እናንተ ናችሁ። በጌታ በኢየሱስ ስም ብዬ ጸልያለሁ። ወዳችኋለሁ። ተባረኩ። ምስክርነት ያላችሁ ሰዎች በቪዲዮ ላይ በምትመለከቱት ስልክ በመደወል ምስክርነታችሁን በመናገር፣ በተለያየ አይነት ሃይማኖት ውስጥ ያላችሁ ጌታ እንዴት እንደምትቀበሉ በዛ ስልክ ላይ contact እናደርጋችኋለን። ያላችሁን ምስክርነትን በ comment ላይ በማስቀመጥ የዩቲዩብ ቻናላችንን ለሌሎች እንዲደርስ subscribe በማድረግ እና share በማድረግ እንድታደርሱ ላለው በጌታ በኢየሱስ ስም ጸጋና ሰላም ይብዛላችሁ። የእናንተው አገልጋይ ዘካርያስ ወንድሙ ነኝ። ተባረኩ።